ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትኖሩ የቴዲ ራያ ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው ፈጣሪ ይመስገን። እንግዲህ ከዚህ በፊት በሰራሁት ቪዲዮ አብዛኛችሁ አኩርፋችኋል፣ ተቀይማችኋል። እንግዲህ sorry ብያለሁ። Prank ነበር። እዚህ ሄዳለች። Prank ነው። አብዛኛችሁ ቪዲዮ ሳትጨርሱ ገብታችሁ ቴዲ ለምንድን ነው የተጣላችሁ ምናምን ምናምን እያላችሁ በ Messenger ስትጠይቁኝ ነበርና prank ነበር። እና አሁን ወደ መጣሁበት ጉዳይ ልግባ። በመላው ዓለም የምትኖሩ ሙስሊም እህት ወንድሞቼ እንኳን አደረሳችሁ፣ ረመዳን ከሪም ብያለሁ። እንግዲህ የፍቅር የሰላም ረመዳን ያድርግልን ያድርግላችሁ፣ ሀገራችንም ሰላም ያድርግልን እያልኩ ማለት ነው። ከዛ በተጨማሪ ደግሞ ዛሬ ነስቡና የነስቡ ጓደኞች ያዘጋጁት ዝግጅት ነበር። ቲያትር ነገር ነው፣ አስተማሪ፣ ከጨለማ ወደ ብርሃን የሚል ማለት ነው። እንግዳ ሁኜ ሄጄ ነበር። በጣም ደስ የሚል አስተማሪ ቲያትር ነበር። እሱ አይቻለሁ። እንግዲህ እኔ አይቼ ለምን ለተመልካቾችስ አላሳየችውም ብዬ በስልኬ ቀርጬ በትንሹ ይዤላችሁ መጥቻለሁ ማለት ነው። እኔ በጣም ስለወደድኩት እናንተም ገብታችሁ ብታዩትና ከመጀመሪያ እስከ መጨረሻ አይታችሁ በጣም አስተማሪ ነው። ረመዳን መግቢያ እንግዲህ ያዘጋጁት ዝግጅት ነው። ታድሜ እንግዳ ሁኜ እነሱም አክብሮ ስለ ጠሩኝ በጣም አመሰግናለሁ። ነስቡና የነስቡ ጓደኞች ማለት ነው። እና በጣም የሚያምር ቲያትር ነበር። ገብታችሁ እዩት፣ እስከ መጨረሻ እዩት። እና በድጋሜ እንኳን አደረሳችሁ ብያለሁ። ረመዳን ከሪም። Bye bye። አሁን ወደ ቪዲዮ ልጋብዛችሁ። እኔ ደስ ብሎኛል። እናንተም ገብታችሁ ቪዲዮ ምን እንደሚመስል እንግዲህ ገብታችሁ ብታዩት ይሻላል ማለት ነው። ከጨለማ ወደ ብርሃን ይላል ርዕሱ ደግሞ ቀንዲል 4 ደርሷል። ይሄ የሙስሊም ብቻ ሳይሆን ለክርስቲያንም ይጠቅማል ማለት ይሄ አስተማሪ ነው። ምንም ስለ ሃይማኖት ብቻ ሳይሆን አሪፍ ቲያትር ነው። ደስ ብሎኛል። እናንተም ነስቡና የነስቡ ጓደኞችም ከልቤ ያመሰግናለሁ። አክብራችሁ እንግዳ ስላደረጋችሁኝ በጣም ደስ ብሎኛል። ቀጥሉበት እላለሁ። እናንተም ደስ እንደምላችሁ መቼም አልጠራጠርምና ገብታችሁ እስከ መጨረሻ እዩት። Bye።
ዛሬ ረመዳን ሌላው ትልቁ ጥላችን ነው። ወደ መልካም ነገር የምንካበብበት ሰበብ የሚሆነን ጠቅልለን እንድንገባ የሚያደርገን ትልቁ ጥላ ረመዳን ወር ነው። የረመዳን ወር የበረከቶች ወር የሆነው ወር፣ የኢማን የኢባዳ ወር የሆነው ወር ጥላችን ነው። ያ ጥላ ግን እንዲህ ጥላ እንዳይሆንብን ሁላችንም ልንጠነቀቅ ይገባል። ይህ ጥላ የተፈጠረው በዚህ ብርሃን ነው ብያቸዋለሁ። ረመዳን በእኛ ህይወት ውስጥ የዚህን ጥላ እንዳይሆን አደራ እንጠንቀቅ። ምክንያቱም ይህ ብርሃን ሲጠፋ ይህ ጥላ ይጠፋል። ለዚህ ረመዳን ይህ ጥላ ሳይሆን የህይወታችን ምሰሶ ከላይ ያለውን ትልቁን ጥላ እናድርገውና እድሜያችን እስኪያልፍ ድረስ በረመዳን ውስጥ ያዝናቸውን መልካም ነገር ይዘን እንቀጥል ልላችሁ ወዳለሁኝ። በቀጣይ የሚቀርብላችሁ ሰባት ትዕይንቶች አሉ። በመድረኩ ላይ እያለ ሰባት ጊዜ መድረክ ይዘጋል። መድረክ ሲዘጋ ፕሮግራሙ ተጠናቀቀ ወይ ማለት ሳይሆን ትዕይንቶች እየተቀያየሩ ነውና እንዳትደናገሩ፣ ፕሮግራሙ እያለቀ እንዳልሆነ ሰባት ትዕይንቶች ይቀርባሉ። ያው ቲያትር በብዛት ታድማችሁ የምታውቁ ሰዎች ታውቁታላችሁ። ለዚህ ነው የሚዘጋው። ከዚህ ፕሮግራም በኋላ ደግሞ
አባብዬ የኔ አባ መላ፣ ለችግሮች ሁሉ ባለመላ፣ የእውቀቶች ሁሉ ባለ እውቀት፣ የጥበብ ሁሉ ባለ ጠቢብ፣ የጠመመውን የሚያቀኑ፣ የቀናውን ደግሞ የሚያጸኑ፣ ሀብት ለፈለገን ሀብት የሚቸሩ፣ በስልጣን ላይ ስልጣን የፈለገን ስልጣን የሚያሰጡ፣ ትዳርን ፈልጎ ትዳር ላማረው፣ ሸበላውን፣ መለላውን፣ ሎጋውን፣ ቆንጆዋን የሚያገቡ የመፍትሄዎች ሁሉ ባለ መፍትሄ፣ የጠቢባን ሁሉ ባለ ጠቢብ አባብዬ የኔ አባ መላ እነሆ ወደ መንበራቸው ሊገቡ ነው። የሩቁንም የቅርቡንም አዋቂ፣ የመፍትሄዎች ሁሉ ባለመፍትሄ አባብዬ የኔ አባ መላ ወደ መንበራቸው
ደርሰዋል። ጀማ የታለ እልልታ? አሁን ትከተለኛለህ ጀማ። መውደዴ መውደድ ከለላ፣ መውደዴ መውደድ ከለላ፣ እንዳንቱ የለም የኔ አባ መላ። መውደዴ መውደድ ከለላ፣ መውደዴ መውደድ ከለላ፣ እንዳንቱ የለም የኔ አባ መላ። የታለ? መውደድ ከለላ፣ መውደዴ መውደድ ከለላ፣ እንዳንቱ የለም የኔ አባ
ሰቡ ረቡ ገቡ ወጡ የሚላችሁ አይኑር። ሳንተ ዋና ማናት ማናት ይሄ እኔ አንበሴ የበረሃው ንጉሥ የጨሌው ጅኒ እኔ ጋ መጥቶ ማን ምን አጥቶ ሁሉ በጄ ሁሉ በደጄ። ነጋዴው በንግዱ ተለማምኖ የሚበለጽገው፣ ተማሪው በትምህርቱ ተለማምኖ የሚበለጽገው እኔ ጋም አይደል? የሁሉንም ችግር የምቀርፍ፣ ልጅ ለፈለገ ልጅ የምሰጥ፣ የፍላጎቱን የሟላ እኔም አይደለም? ታዲያ ምን ትጠብቃላችሁ? ሳላርግ በፊት ተጠቀሙብኝ። መይሙና፣ ዕጣኑን አጭሺው፣ ቄጠማውንም ጎዝጎዝ አድርጊው። አጋፋሪው!
አቤት አባቢ፣ አቤት፣ አቤት።
ተረኛውን አስገባ።
ታዛዥ ነኝ። ሌላ ምን ስራ አለኝ? ሀብት ፈልገህ ለሀብት የመጣ፣ ባህር ማዶ መሻገር ፈልገህ ጉዳይ ይዘህ የመጣ፣ ትዳርንም ፈልገህ ለትዳር ጉዳይ የመጣ፣ ከዚህ በፊትም የነበሩ ጉዳዮች ተሳክቶ ለምስጋና የመጣ ተረኛ የሆንክ ግባ ተብለሃል።
እሺ፣ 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 እሺ። እንዴ አጋፋሪ፣ እንዴት ነህ ባያ?
አጅሬ፣ ዛሬ ደግሞ ምን ጉዳይ ይዘህ መጣ? የቱን ልታስገድል አሊያም ደግሞ የቱን ልታስቀፈድድ ነው? ያንተ ነገር አያልቅ።
አይ አንተ ጨዋታ እኮ አያልቅም። ሁሌ እንዳወራ ነው። ሁሌ አውርተሃል፣ በቃ ሁሌ እንዳወራ እኮ ነው።
ይኸውልህ መለሎ የመሰለ ጫት ይዤ የምርቃና ሰዓቴ አትቆልበኝ። ግባ ተብለሃል፣ ግባ።
ዛሬ ደግሞ ከኔ ፊት መጥቶ ያስኮረፈው ሰው አለ መሰለኝ። ንግግሩ ሁላ እኮ በቃ ተለያይቶብኛል። እንደው ያችን ነገር ካላሰበኩ ፊቱ ሁላ ሊፈታልኝ አልቻለም እኮ ዛሬ።
ተው፣ እኔ አልፈልግም። ተው፣ እኔ አልፈልግም። ተው፣ ተው፣ እኔ አልፈልግም። ተው አልኩህ እኮ ተው፣ ተው። ይሁና እኔ እኮ የምልህ ባለፈው ያ ጉዳይ እንዴት ሆነልህ? ያ ጉዳይ ከነገርከኝ በኋላ እኮ ለአንተ ስጨነቅ ሳስብ ጉዳዩ እንዴት ሆነልህ ብዬ የሰጠኝ 50 ብትሆንም ይሁን፣ እንዴት ሆነልህ?
ያ ጉዳይማ ተሳካልኝ።
እንኳን ተሳካልህ።
እንዳሰብኩት ሆኖ ይኸው አባብዬ ጋር ለምስጋና መጣሁ። እድሜ ለእርሶ።
ግባ በቃ አሁን ቶሎ ግባ።
እሺ፣ እሺ። አባብዬ አባብዬ ተሳካልኝ አባብዬ። አባብዬ ተሳካልኝ። አጠገቤ ጋር ይሰራ የነበረው ባለሱቅ እጅ እግሮቹ ታስሮ ሱቁን ዘግቶ ቤቱ ገብቷል አባብዬ። እኔም ይኸው በነፃነት እየሰራሁ ነው አባብዬ። አባብዬ እንደውም እርሶ ጋር ምስጋና ነው የመጣሁት። ጥቁር በሬ በግ ላይ ልካለሁ ይቀበሉኝ አባብዬ።
አንተ ጥሩ አገልጋይ ነህ።
አዎ አባብዬ።
ከዚህ በፊት ከብት ከነነፍሱ ቀብረህ አስደስተኸኛል።
አዎ አድርጌዋለሁ አባብዬ።
የሰው ነፍስ አጥፊ ያልኩት
አባብዬ እሱንም ትላንት ማታ ፈጽሜ ነው ያደርኩት አባብዬ። እንዴት የእርሶን ትእዛዝ ሳላከብር እዚህ እመጣለሁ አባብዬ? ለምስጋና የሚሆን ጥቁር በሬ በር ላይ አድርጌያለሁ፣ ይቀበሉኝ አባብዬ።
አሁን ያመጣውን ወይፈን ወዲያ በልልኝ። ፍላጎቴስ ሌላ ነው። አሁን
ምንድን ነው ይዘዙኝ አባብዬ? ለእርሶ ለመታዘዝ ዝግጁ ነኝ አባብዬ።
የደረሰች ልጅ አለችህም አይደል?
አዎ አባብዬ፣ እድሜ ለእርሶ። ዘንድሮማ ዩኒቨርሲቲ ልትገባልኝም አይደል እንዴ አባብዬ? በእርሶ ከራማ ምን ያልተሳካልኝ ነገር አለ አባብዬ?
ትምህርቱን ወዲያ በልልኝ። እኛ የተሻለ ስልጣን እንሰጣታለን።
አባብዬ ተገኝቶ ነው እንደ የእርሶ ዱዓ? ምን ሊያደርጉልኝ ነው አባብዬ? እንደው ጠቅላይ ሚኒስትር ሊያደርጉልኝ ነው እንደ ልጄን አባብዬ? ወይስ ፕሬዝዳንት ሊያደርጉልኝ ነው አባብዬ? እንደው የእርሶ ውለታ እኮ በዛብኝ አባብዬ፣ በዛብኝ የእርሶ ውለታ።
እኔ ጋር ታመጣታለህ። እኔ ትካድማለች፣ እኔን ታገለግላለች። ከዚህ በላይ ስልጣን የታገኝ?
አባብዬ እኔ ጋር ታመጣታለህ? አባብዬ ደፈረኛ ይበሉኝና አንድ ልጄ እኮ ናት አባብዬ። አባብዬ ከሰው ጋር የምጣለው፣ ከሰው ጋር የምቧጨቀው፣ ከሰው ጋር የምባላው አባብዬ አንድ ልጄን አሳድጌ ወግ ማዕረግ አደርሳለሁ ብዬ አይደል እንዴ አባብዬ? እንደው አባብዬ አንድ ልጄ ናት፣ ሌላ ትእዛዝ ካለ ይዘዙኝ አባብዬ።
ለአገልጋዮቼ ብዬ ይቅር ብያለሁ። ባይሆንማ አንተን ገድዬ እሷንም አሳብጄ ከተማ ለከተማ ገረባና ሃይላንድ ነበር ማስለቅማት። እዩታ በልልኝ።
አባብዬ እርሷንማ አይንኩብኝ አባብዬ። አንድ ያለች ልጄ ናት። ነገውኑ አመጣታለሁ። አባብዬ ምን አይነት ጉድ ውስጥ ነው የገባው? ምን አይነት በላ ውስጥ ነው የገባው? በአንድ ልጄ እንደው አባብዬ ወይኔ ወይኔ ጉድ ሆንኩ ማለት ነው። እጄን በእጄ በላው ማለት ነው። ወይኔ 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 ወይኔ።
ደም የተጠማውን ሰይፌን አምጪልኝ።
መጨረሻ አንድ ዕድል እሰጥሃለሁ። ወደ እኔ መጥተህ እኔን የማታገለግለኝ ከሆነ፣ እኔ የማታድን ከሆነ አንገትህን እቆርጠዋለሁ።
እጄን ቆርጠህ ለአሞራዎች ብትሰጥም፣ ልቤን አውጥተህ ለውሻዎች ብትሰጥም አንተን አልገዛም፣ አላረገውም።
አሁን ከዛ ሰይፌ ማን ያስጥልሃል?
አባብዬ ድግምቱ ለምን እንደማይሰራ ጠይቁት።
ረሳሁት እባክህ። ለምንድን ነው አንተ ላይ እየሰራሁት ያለሁት ግን አልሰራም ያለኝ እኮ ለምንድን ነው?
የሸይጣን ተንኮል ደካማ ነው የሚለን እኮ ይሄንን እኮ ነው። እኔ ከአንተ ድግምት ለመጠበቅ ሌላ ምንም ነገር አያስፈልገኝም። ጠዋትና ማታ ማረጋት ዚክር በቂ ናት።
አሁን እንግዲያውስ ሞትህን መርጠሃል።
አንተን ከምገዛ ይሻለኛል።
አንገትህ ሲገባልህ ታያለህ። የአንበሳ ወጥመድ ውስጥ አይጧ ራሷ መጣች። እኔ አንተን ለመግደል ከመሄዴ በፊት ራስህ መጣ።
የምስኪን ልጅና ወንድሜን ልቀቁት።
እኮ ፈረሴን የምገለገልበትን።
አሁን ትለቁልናላችሁ።
ዛሬ የሁለት ሰው ነፍስ አጥፍቼ ድል አደርጋለሁ። አሁን ከዚህ ሰይፌ ማን ያስጥልሃል?
አላህ ነዋ። من همزه ونفخه ونفثه. بسم الله الرحمن الرحيم.
ይሄን ነገር አትበልብኝ፣
الحمد لله العالمين.
አትበልብኝ፣ ይሄን ነገር አትበልብኝ።
الذين أنعمت عليهم غير المغضوب عليهم ولا الضالين.
አትበልብኝ ይሄን ነገር።
آمين. أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه.
ተው አልኩህ እኮ ተው፣ ተው አልኩህ።
بسم الله الرحمن الرحيم.
ተቃጠል!
واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر، يعلمون الناس السحر، يعلمون الناس السحر، يعلمون الناس السحر،
ወይኔ ወይኔ ኪሳሬ! እሺ ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ወይኔ ተቃጠል! ጀርባዬ! እሱን ነገር አታንብብብኝ።
አታንብብብኝ።
يعلمون الناس السحر يعلمون
አቁመው!
وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر።
ወይኔ ወይኔ ኪሳራ! ወይኔ እኔ! እሺ ምንድን ነው የምትፈልገው? ላድርግልህ?
ማናችሁ?
እኔ አንበሴ የበረሃው ጂኒ
አሃ፣ ያኔ ከሸሻችሁበት የሰው ልጆችን ልብ አይታችሁ ፈሪ እንዳልነበራችሁ ዛሬ በሰዎች ላይ ኃይል ያላችሁ መሰላችሁ? እንዴት ነው ሲያዛችሁ?
የያዝነውማ ለቁርአን እየሄደ በነበረበት አንድ ኪታብ ከፋች ከተባለ ከኛ ሰው ጋር አገናኘ ነው። ከዛም ሄድንና እኛ ቦታ ላይ እንደ ራሳችን መጠቀም እንደ ራሳችን መገልገል ጀመር።
እኔ ምነው ትላለህ? በአላህ ስም
እሱ ቃል ይከብደኛል። ባይሆን ባንተ ልማል፣ ባንተ ልማል፣
እኔ የሚባል ነገር የለም። እኔንም አንተንም የፈጠረን አላህ ሱብሓነሁ ወተዓላ ነው። እኔ አቅም ምን ኖረኝ በእኔ ምን ትላለህ? የኔን ፈጣሪውን አላህ ነው። በአላህ ስም ቃል ገብተህ ትወጣለህ። አሁን እኔ ምለውን ትላለህ። በአላህ ስም
በአላህ ስም
ለቀን ለመውጣት
ለቀን ለመውጣት
ቃል እንገባለን።
ቃል እንገባለን።
ከተመለስን፣
ከተመለስን
ከዋሸን
ከዋሸን
የአላህ በላ፣
የአላህ በላ፣
የአላህ ቁጣ፣
የአላህ ቁጣ፣
የአላህ እሳት
የአላህ እሳት
ይውረድብን።
ይውረድብን።
ሶስት የአላሁ አክበር ብላችሁ ቀጥሉ። ጀምሮ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ማነው ሱሀይብ ዋቃለኝ።
ይኸው ኡስታዝ።
አይዞ ወንድሜ አይዞ፣
የት ነው ያለሁት?
አይዞ ተረጋጋ፣
የት ነው? የት ነው ያለሁት?
ተረጋጋ ወንድሜ፣
ወንድሜ ወንድሜ፣
አብሽር። አሁን ሁሉም ነገር አብቅቷል በአላህ ፍቃድ።
የሆነ ጥፋት ያጠፋው ያህል ይሰማኛል። አሁን አላህ ይምረኝ ይሆን?
የኔ ወንድም አላህ ሱብሓነሁ ወተዓላ የባህር ተራራ የሚያክል እንኳን ወንጀል ብትሰራ አላህ ይምርሃል። አንተ ብቻ ተውበት አድርግ፣ ወደ አላህ ተመለስ። አሁን በል እንሂድ።
ቤቱ በናብዬ ቤት እየሄድክ እንደው ምታታልልና ምትታለል ቶሎ ወደ መስጂድ ተመለስ። ስራ ተቀይሯል። አሁን ዳዋ ሆኗል።
እጅግ በጣም እጅግ በጣም አድርገን የቀንዲል ቤተሰቦችን የተውኔት የተውኔት ተዋናዮቻችንን እጅግ በጣም አድርገን እናመሰግናለን። የዚህ ተውኔት ደራሲ ሰሚር ጣሃ እንዲሁም የዚህ ተውኔት አዘጋጅ የሆኑትን ሰሚር ጣሃና ተውፊቅንም እጅግ በጣም አድርገን እናመሰግናለን። የቀንዲል 5 ከዚህ በተሻለ በደመቀና ባማረ መልኩ የምንመጣ ይሆናል። ስህተቶች ካሉም እየሰራ የሚስተካከል ነው። ጥንካሬያችን ይቀጥላል። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። በሰላም በያላችሁበት ግቡልን። ቅድሚያ ለሴቶች ስጡልን። እጅግ በጣም እናመሰግናለን። ሰላም አለይኩም ወራህመቱላህ።